ጥራት ያለው አካታችና ተደራሽ ትምህርት ለስደተኞችና ከስደት ተመላሾች በሚል ርዕስ ሶስተኛው የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ የሚኒስትሮች ምክክር መካሄድ ጀምሯል። ለ3 ቀናት በሚደረገው ምክክር በትምህርት ጥራትና ተደራሽነት ዙሪያ እንዲሁም ጥምረቱ ባጸደቀው የጅቡቲ ስምምነት ትግበራ ምዘና ላይ ያተኮረ ነው።
የጅቡቲ ስምምነት የዛሬ 4 ዓመት በፈረንጆቹ 2017 ህዳር ታህሳስ ላይ የጸደቀ ነው። ያንን ነው እየተገበርን ያለ ነው። ያ ምን ደረጃ ላይ ነው ያለው? በምን ሁኔታ እየሰራን ነው? ምን ችግሮች ያጋጥመዋል? በምን ማስተካከል እናደርጋለን? እና ለሚቀጥሉት አመታት እንዴት አድርገን ወደፊት መሄድ እንችላለን? በዚህም በምንሰራው ስራ ስደተኞች ጥራት ያለው ትምህርት ሊያገኙ ይችላሉ የሚለውን የምንመካከርበት ነው።
ፕሮጀክቱ ቀጣናውን በማስተሳሰሩ ረገድ ጉልህ ሚና እንዳለውም ይነገራል።
የኛ በአፍሪካ ውስጥ የመጀመሪያው ነው። እንደዚህ በክፍለ አህጉር ደረጃ በትምህርት ላይም በስደተኞች ላይም በተፈናቃዮች ላይም ስራ ሲሰራ የኛ በጣም በጠነከረ መልኩ የሄደ ነው። በተወሰነ መልኩ አፍሪካ ህብረትም አለው እና እየፈጠረ ያለው ተነሳሽነት፣ እየፈጠረ ያለው የመግባባትና የመስማማት ሁኔታ አበረታች ነው።
ኢትዮጵያ ከፍተኛ ቁጥር ያላቸውን ስደተኞች ተቀብለው ከሚያስጠልሉ ቀዳሚ ሀገራት ተርታ ትሰለፋለች። በአገሪቱ ውስጥ በአፋር፣ ጋምቤላ፣ ሶማሌ፣ ትግራይና ቤኒሻንጉል ክልሎች በርካታ ቁጥር ያላቸው ስደተኞች ከጎረቤት ሀገራት መጥተው ተጠልለው ይገኛሉ። ኢትዮጵያም ለእነርሱ አስፈላጊውን መሰረታዊ ነገር አሟልታ እየተንከባከበች ትገኛለች። ከዚህ ውስጥ አንዱ ትምህርት ነው።
ተሰደው የሚመጡ ልጆችና እነሱን ደግሞ የሚያስተናግዱ host community ዎች አንደኛው ትምህርትን፣ ጥራት ያለው ትምህርት በፍትሐዊነት የሚያገኙበትን መንገድ ለማመቻቸት፣ በሌላ መልኩ ደግሞ እነዚህ አባል ሀገራት የሚሰጡት ትምህርት በተመሳሳይ framework፣ በተመሳሳይ ማዕቀፍ እንዲሆን፣ የመጡ ወይም ደግሞ ከአንድ ሀገር ወደ ሌላኛው ሀገር የሚሄዱ ህጻናት ደግሞ የተለያዩ የ psychosocial support የሚያገኙበት፣ በአጠቃላይ እንደነዚህ አይነት የትምህርት አገልግሎት መስጠትን ይመለከታል።
ኢትዮጵያ ለስደተኞች በምትሰጠው ድጋፍና ክብካቤ ቀዳሚ ተመራጭ አገር መሆኗ በርካታ ኢትዮጵያውያን በተለያዩ ሀገራት የሚኖሩ እንደመሆናቸው አገሪቱ ለያዘችው የዜጋ ዲፕሎማሲ ፖሊሲ አጋዥ መሆኑም ይነሳል።
ተሰደው የሚመጡ ልጆች ጥራት ያለው ትምህርት አግኝተው ብቁ ዜጋ ከሆኑ አንድም መልሰው ሲሄዱ ለሀገራቸው ይጠቅማሉ። በሌላ መልኩ ደግሞ እንደ ምስራቅ አፍሪካ ሀገር የሀብት የሰው ሀብት ልማት ለእኛም ሀገር መልሶ ያለማናል ነው አንድ። ሁለተኛው ጥቅም የህዝብ ለህዝብ ግንኙነታችንን ያዳብረዋል።
የጅቡቲን ስምምነት በሚፈለገው ልክ ገቢራዊ ለማድረግ የአባል ሀገራቱ ጥረት ያነሰ ከመሆኑም በላይ የአጋር ተቋማት ከጊዜ ወደ ጊዜ መለሳለስ ፈተና ሆኗል። ሆኖም የአገራቱን ጥረት እንደሚጠይቅ ተጠቁሟል።
የጋራ ስምምነት ያደረጉበት ስለሆነ ያንን ለመተግበር ጥረት ያደርጋሉ። እነሱ ያን ሲተገብሩ የራሳቸው የሆኑ አጋር አካላት አሏቸው በየሀገሩ የሚሰሩ፣ ለዛ ለማስተባበር አመቺ ሁኔታን ፈጥሯል። እንደገናም ደግሞ እያንዳንዱ ሀገር የሚሰራውን ለሌላው በማካፈል አሁን የኛ ሚና ሀገሮች በየተናጠል የሚሰሩትን በጋራ አምጥተው እንዲወያዩበት፣ እንዲመካከሩበት፣ የማን ከማን ጥንካሬ ያለው፣ እንዴትስ ከዛ እንማራለን የሚለውን የልምድ ልውውጥ፣ የመርህ ልውውጥ፣ የፕሮግራም ልውውጥ እንዲኖር ስለሚረዳ በጣም እያጠናከረው ነው እየሄደ ያለው።